ዛሬ ደግሞ ሰዎች ለሰዎች እንዲህ ባደርግ እኮ እንዲህ ይሉኛል የሚል ይሉኝታ፣ አንድ ጊዜ ስንጠራ ምግብ ለመብላት እንኳን ይሉኝታ ሊይዘን ይችላል። እና በማንኛውም ነገር ላይ እኛ የሰዎችን feeling እስካልነካ ድረስ ይሉኝታን አንዳንድ ጊዜ መጠነኛ ይሉኝታ እንዳለ ሁሉ በጣም የማሸማቀቅ ራሳችንን depression ውስጥ የሚከቱን ይሉኝታዎች ሊፈጥሩብን ይችላል። እንደዛ ሲሆን ግን የራሳችንን ልብ ማዳመጥ ሊኖርብን ይችላል። እኛ personal development ኣችንን ራሳችንን የምናውቀው ራሳችንን መለወጥ ይኖርብናል። አሁን ብዙ ጊዜ ሰው ስለኔ ምን ይላል የሚል አስተሳሰብ ያላቸው ሰዎች አሉ። ከጓደኛ ጋር መጣላት ሊሆን ይችላል። ጎራ ጎራ እየለዩ እሱን ሲያዩት ስለኔ ማውራት ምን ይችላል። ይህ ራሱ አንዳንድ ጊዜ አሁን ሰዎች ጭንቀት ከመፍጠር ጋር በተያያዘ እንግዲህ አሁን እዚህ point ላይ ጭንቀት መፍጠር ሰው ስለኔ ምን ይላል የሚለውን ሀሳብ ነው እያወራሁላችሁ ያለሁት። ምን ይላሉ? ሀሜት ነው እኮ እኔን እያሙ ይላሉ የሚጨነቁ ሰዎች። እና ሰዎች ስለሚያወሩት ነገር ልክ ካጣ የይሉኝታ ተገዥ ሆነናል ማለት ነው። ይሉኝታ አግባብ ከሌለው ደግሞ የራስ አእምሮን እንትን ይላል። ስራ እንዳንሰራ ያደርገናል። ሰው ጋር ምንድን ነው? ከዛ በኋላ ደግሞ ሄድ ብሎ እዛ ጋር አንዱ ሲመጣ ደግሞ አሁን ምን አለ ስለ እኔ ነው አይደለም የሚያወራው፣ እኔን ስታሙ ነበረ አይደለም፣ በቃ አንተ ጓደኛ አይደለም። እና ምንም አወራ ምን ራስን መሆን ያስፈልጋል። ብዙ ሰው አሁን ሰው ስለ እኔ ምን ይላል ይባላል። አንዳንድ ጊዜ አንዳንድ ምልከታዎች አንዳንድ ሰዎች ለሁሉም ሰው ላይ አይደለም፣ አንዳንድ ሰው ላይ ግን ሰው ስለ እኔ ምን ይላል የሚሉ ይጨነቃሉ። እና ሰው ስለ እኔ ምን ይላል ከምንል እኔ ምን ተሰርቶልኝ ይወራልኝ የሚለው ቢኖር positive ይወጣል። እና አሉታዊ ነገሮች እንደሚፈስ ውሃ አንሸበር። የሚፈስ ውሃ ዝም ብሎ ይፈሳል። እና ሰዎች ስለኛ ምንም ሊያወሩ ይችላሉ። እኛ ግን እኛ ስለሆንን አሉታዊ መሆንን አዎንታዊ ራሳችንን መሆን ሊኖርብን ይችላል። ለምንድን ነው ራሳችንን መሆን እንችላል? መጀመሪያ ለራሳችን የተሰጠ consistent ያለን በቃ በራስ የመተማመን skill አለን። እኛ ራሳችን ስንፈጠር ጀምሮ አእምሯችን ጥሩም መጥፎም የመለየት ነገር አለን እና አእምሯችንን በ positive ብንሞላ የተሻለ ነው። ሰዎች ስለኔ ያወራሉ፣ ምን ይላሉ፣ እንደዛ ሀሜት የምናዳክር ከሆነማ ከሰዎች ጋር ሊያራርቀን ይችላል። ለሰዎች አዎንታዊ ነገር ይዘው እንዳንቀጥል ያደርገናል። ጥላቻ ከጓደኛ ጋር ያራርቃል። እና ይህንን ይመስላል እንግዲህ ከዚህ ቪዲዮ ብዙ ትምህርት እንደምታገኙ አልጠራጠርም። እና ሰው ስለኔ ምን ይላል የሚለውን እርግፍ አድርጋችሁ ተው። ይህንን ቪዲዮ ግን በሌላ ቪዲዮ እመለስበታለሁ። ለዛሬ ግን የነበረኝ ቆይታ ይህን ይመስላል። ውድ የቻናሌ ቤተሰቦች እወዳችኋለሁ። Bye bye። ይህ ግን ቢኒ ቲዩብ ነው፣ ቢኒ ሚዲያ